የራሴን ለምን ለእኔ አልደረሰልኝም፣ በተቸገርኩ ሰዓት ለምን አልደረሰልኝም ብዬ ሲደውልልኝ ዘጋለሁ። Block እያደረኩት ነበር። በጣም ነበር እንትን ስለው የነበረው እና በቃ የራሴን ስሜት ብቻ ነበር ስከተል የነበረው።
የእውነቴን ነው የምልሽ። እኔ በጣም በጣም በቃ ያንን ስሰማ እንዴት እንደደነገጥኩኝ ልነግርሽ አልችልም። ለምን እኔም ያልጠበቅኩት ነገር ነው ይሄ።
ዳኒ ለ mother ሲል ብዙ ነገር እንደሚያደርግ አውቃለሁ። በጣም ነው የሚወዳቸው ምናምን mother ም ማለት ነው።
በጣም።
አኩኩሉ በሉ ልጆች እንደገና፣ ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና።
ሰላም ሰላም የኪዩ family ዎች እንዴት ናችሁ? ሰላም ነው ወይ? ያው እንግዲህ እኔን ለማታውቁኝ ነባ እባላለሁኝ፣ የኪዩ ጓደኛ ነኝ። ይህን ሰሞን እንግዲህ በኪዩ እየተፈጠረ የነበረውን ነገር የምታውቁት ነገር ነው ቤተሰቦች። ከጓደኞቿ ጋር የተለያየ ቅራኔ ውስጥ ገብታ ነበረ። በደረሰባት ነገርም እሷ ትንሽ አንዳንድ ወሰብሰብ ያለ የግል ህይወቷ ውስጥ ነበረች። እንደገና ደግሞ አሁን ወደ ነበረችው ህይወት ደግሞ እንድትመለስ ለማድረግ ጥረት እያደረግኩኝ ነው። ከኔ ጋርም እንደ ከጀርባ ብዙ አብረውኝ ጥረት እያደረጉ ያሉ አሉ። እሷ ከድሮ ጓደኞቿ ጋር እንድትታረቅ፣ እኔም ከዚህ መካከል ደግሞ ዳኒን ለማግኘት ምናምን ነገር ይህን ሰሞን እየተጣጣርኩኝ ነበረ። ለምን more ከእሷ ጋር ይቀርባል ብዬ መጠበቀውም ማስበውም ዳኒ ስለሆነ ሁለቱን ለማናገር እንግዲህ በግል በግል ሞክሬ ነበረ። በማናገራቸውም ጊዜ ዳኒም የተለያየ የሚያሳዝንና ያልጠበቅኩትን ነገር ነበር የነገረኝ። በጣም የተለያየ ችግር ውስጥ እንደነበረ፣ በጣም challenge ውስጥ እንደነበረ ምናምን ነገር ነው ሲነግረኝ የነበረው እና እቤትም ድረስ ሄጄ አግኝቼው ነበረ። ማዘሩንም ደግሞ አግኝቻቸው ነበረ እና ማዘርየውም ብዙ ነገር ነበር ያሉኝ እና አንዳንድ ትንሽ የሚያሳዝኑ ነገሮች ተፈጥረው ነበረ እና ኪዩም እውነት አላት ብዬ አስባለሁ። ለምን ችግር ውስጥ ስለነበረች በዛ ሰዓት ከጎኗ ስላልሆነ በዚህ አሁን ከዛ ውስጥ ከወጣሁኝ በኋላ የእሱ መምጣት ለምን አስፈለገ ነው የእሷ ጥያቄ። እኔ ሁለቱንም ደግሞ ለማገናኘት አስቤና ሞክሬም ነበረ። ትንሽ እንግዲህ ሳይሳካ ቀርቷል ነገሩ። ኪዩንም ሸውጃት ዳኒ እንዲመጣ አድርጌ ደውዬለት ነበረ እና እሱ በመጣ ጊዜ በቃ ልትቀበል አልቻለችም። ያ ውስጧም ስብራቶች ምናምን ነገር ስለነበሩ እንደጠበቅኩት አልሆነም። እኔ እንግዲህ እዛው ጋር ተነጋግረው ነገሩን ይፈቱታል ብዬ ምናምን ነበረ። እሷ ስሜታዊ ምናምን ሆና በመናደድ ጥላው ልትሄድ ሞክራለች። ከዛ በኋላ ዳኒም ደግሞ የተለያየ ነገር ነበር ያለው፣ በጣም ተሰምቶት ምናምን ነገር እንደነበረ ነው። እኔም ደግሞ ተረጋግታ ኪዩን ከዛ በኋላ ላናግራት ወስኛለሁ። እንግዲህ አንዳንድ ነገሮችን ደግሞ ልጠይቃት ነው። እስቲ የምትለኝን ነገር እንግዲህ እንሰማለን። ያው እንግዲህ ኪዩ መታለች ቤተሰቦች። ያው እንግዲህ ማርፈድ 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 ሁሌ ማርፈድ። ኪዩ እንዴት ነሽልኝ? ሰላም ነው አለሽልኝ?
አለን።
Peace ነው።
አለሁልህ ይመስገን።
በቃ ማርፈድ ሁሌም እንትን አይልሽም።
ኧረ አረፍ በይ በለኝ መጀመሪያ፣ ቁጭ በይ በለኝ።
እባክዎትን ይቀመጡ የተከበሩ።
ቁጭ ካልኩ በኋላ ጭቅጭቀኛለህ። ጭቅጭቅ ይደርሳል።
ይሻላል፣ አ?
ችግር የለውም። እንጨቃጨቃለን።
እንዴት ነው?
አለ ይመስገን።
ሁሉ ሰላም?
አለን።
የት ሄደሽ ነው?
Class ገባው እንትን ጋውን ለመመለስ፣ ጋውን ዛሬ ካልተመለሰ አዎ ቅጣት አለው ምናምን ብለውን ጋውን ልመልስ ገብቼ መልሼ እየወጣሁ ነው።
Okay፣ ዛሬ ነበር ለካስ የምትመልሱት። ፎቶ ምናምን በደንብ ተነሳሽ?
ፎቶ ተነስቻለሁ። አዎ። ቤተሰብ ኧረ ሰላም በይ በለኝ።
Okay። እኔ እኮ ገና እንግዲህ ሰላም በያቸው።
ቆይ።
እሺ።
ልበላቸው። ወሬኛ ነህ ግን አንተ በጣም።
ኧረ ትንሽ ትንሽ ብዙ ሳይሆን።
ወሬ አለብህ። ሰላም ሰላም፣ ውድ እና የተከበራችሁ የኪዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ብዝት ይበል። ነው ያለው። እግዚአብሔር ይመስገን በጣም ደህና ነኝ። አለን። አንተ ደህና ነህ?
አለው አለው። ያው እንግዲህ ይህን ሰሞን በጣም ኧረ ነይ ኧረ ነይ እያልኩኝ ነው አይደል?
አዎ በቃ ቤት ያስከፈትክ ምናምን ነገር ቻናሌን ምናምን ነገር ተቆጣጥሮታል። ቤተሰብ edit የሚያደርገው post የሚያደርገው ምናምን ራሱ ነውና ቤቴን ተቆጣጥረኸዋል።
ያው
አጋዥ አግኝቻለሁ፣ በደንብ አጋዥ አግኝቻለሁ። ስራ የሚሰራልኝ ሰው አግኝቻለሁ በብዙ ነገር ማለት ነው። እና አሪፍ ነው። አስከፍተህ ጠበቅከኝ። ጥሩ ነው።
ይሁና ይሁና እንግዲህ ይሁና።
ይሁና ምን ይደረጋል? ይሁና።
ያው ዛሬ በጣም ለትልቅ ነገር ነበር የፈለግኩሽ። ባለፈውም ቢሆንም ያው ያለሽበትን ነገር ስለማቅ ነው እንጂ በእንደዛ አይነት mood ባንለያይ ደስ ይለኝ ነበረ።
አሁንም እንደ ድጋሚ ያን ነገር እንትን ማለቴ ማንሳት መረበሽ ምናምን ነገር ሳይሆን ዛሬ ግን በደንብ ብታዳምጪኝ ተረጋግተሽ ምናምን ነገር ደስ ይለኛል።
ማለት?
ምን መሰለሽ፣ ያው ስለ ባለፉ ነገር ነው እንግዲህ፣ ስለ ዳኒ ነው። ምን መሰለሽ፣ እኔም እሱን ለማናገር ምናምን ነገር ቤቱ ሄጂ ምናምን ነገር ነበረ። ማዘርየውንም አግኝቻቸው ነበረ እና በጣም ብዙ ነገር ነበር የሰማሁትና የሚገራርሙ ነገር ከዚህ በፊትም ያልሰማኋቸውን ነገር ነበር ማዘርየው የነገሩኝ፣ ስለ እሱ ያልነገረኝን። በጣም ነበር ያዘንኩት እውነት ለመናገር። ያው ዋናው ሀሳብ ምንድን ነው፣ እናንተ መታረቅ እንዳለባችሁ ነው እንደኔ ማስበው።
እኔ እኮ ታውቃለህ፣ ከዛን ቀን በኋላ ልጆች ደውለውልን ነበር፣ ማለት የጋራ ጓደኞቻችን የሚዳኒ ጓደኞች ማለት ነው። እና ደውለውልኝ ምናምን በቃ የነበረበት ሁኔታ ምናምን ነገሩኝ። ማለት ማዘር ታመው ምናምን በቃ እንደዛ መጥፎ ሁኔታ ላይ ነው የቆየው ምናምን አሉኝ። እና እኔ መሰለኝ ታውቃለህ፣ በቃ ለማስታረቅ እኔ እና እሱን ለማስታረቅ ሆነ ብለው የፈጠሩት ታሪክ መስሎኝ ነበር። እና በቃ መጥፎ ሁኔታ ላይ ናቸው ነበር የቆዩት በዛ ምክንያት ነው ምናምን ምናምን አሉኝ።
የሚከብድ ነገር ላይ ነበሩ ምናምን ነገር እና ማዘሩን ለማሳከም ወላ ዩቲዩቡ ምናምን ነገር ይህንን ነበር የሰማሁት እና ዩቲዩቡን ሁላ እንደሸጠ አዲስ አበባ ምናምን ሄዶ
ዩቲዩቡን የሸጠው ሁላ ለማዘር ሲል ነው?
ለማዘርየው ምናምን ነገር ነበረ። የእውነቴን ነው የምልሽ። እኔ በጣም በጣም በቃ ያንን ስሰማ እንዴት እንደደነገጥኩኝ ልነግርሽ አልችልም። ለምን እኔም ያልጠበቅኩት ነገር ነው ይሄ እና ጭራሽ ለካስ እንደገና ደግሞ እንደምታውቂው ነው አሁን ቀን እዛ እንጨት ቤት ነው እና የሚሰራው፣ በቃ ያለበትም ነገር ትንሽ ልክ አይደለም። More ደግሞ ጭራሽ የሰበረው አንቺ ደግሞ የነበርሽበትንም አላወቀም። አንቺ ደግሞ እንደዛ እንደሆንሽበት ሲያቅ በተለይ በጣም ነው የተሰበረው እና ሳወራውም ራሱ አሁን ምን መሰለሽ
ሲነግረኝ ውሸት መስሎኝ ነበር። በቃ እኔ እና እሱን ለማስታረቅ ምናምን ሆነ ብሎ የፈጠሩት ታሪክ ነው እንጂ የመሰለኝ የምር ማዘር በዛ ልክ ታመው ምናምን ነገር አልመሰለኝም። እና በዛ ደረጃ ታመው በዛ ልክ እንትን ብለው ቆይ አንተም የዋሸኝ እንዳይሆን።
የሚያሳዝን ነገር ነበር። የምሬ ነው። እኔ እኮ አልኩሽ ያን ጊዜም አሁን ሁሌ ራሱ እየመላለስኩኝ እንዲህ ስጨቀጭቅሽ እንዳይደብራት ለሙዷ ምናምን ነገር እያልኩኝ ነው እንጂ ያንኑ ብትፈቱት ነግሮኝ ነበረ። ግን more እቤት ሄጄ እሱን በጣም ደግሞ ከሄድሽ በኋላ ብዙ ነገር ነበረ ከእሱ ጋር አወረን ምናምን በጣም ተረብሾ ምናምን ነበር እና አብሬው ትንሽ time አሳልፌ ነበረ። በቃ እሱንም ብዙም አልጨቀጭቁም ብዬ እኔም ትቼ ሄድኩኝ። ሄደ ወደ ቤትና በንጋታው ለማግኘት ቤት ምናምን ነገር ስሞክር ማዘርዮ እንዳጋጣሚ አግኝቻቸው ያለውን ነገር ሲነግሩኝ እሱም በጣም አሁን እንኳን እግዚአብሔር ይመስገን ተሽሏቸዋል። በቃ እሱን ስሰማ ደግሞ ሁለታችሁ more ደግሞ በቃ መገናኘት እንዳለባችሁ መታረቅ እንዳለባችሁ ስልሽ ያው ጓደኝነታችሁ እንደ
እኔ ዳኒ ለማዘር ሲል ብዙ ነገር እንደሚያደርግ አውቃለሁ። በጣም ነው የሚወዳቸው ምናምን ማዘርም ማለት ነው።
በጣም።
ግን እኔ ደውሎልኝ ነበር ሁላ በመሀል ታውቃለህ፣ የዛን ሰሞን ማለት ነው። እና አኩርፌው ምናምን ተናድጄበት ስልኩን ላይ እየዘጋሁበት ነበር። ስልክ አላነሳለትም ብዙ ጊዜ ማለት ነው። ስልክ እየደዋወለልኝ እየዘጋሁበት ነበር እና ማዘርም በጣም እንደሚወዳቸው አውቃለሁኝ። በጣም ለእነሱ ብዙ ነገር እንደሚያደርግ አውቃለሁ። እና እግዚአብሔርን እኔ በዚህ ደረጃ የደረሰ ነገር እንደሆነ እንደውም አላወቅኩም። ዩቲዩቡን ሁላ ሸጠው ምናምን ሲባል ሰምቼ ነበር፣ ግን ለማዘር ሲል እንደሆነ እንደውም ነው ያላወቅኩት። በእናትህ አስበዋል። ግን እኔ ምን እንዳደረግኩኝ በእግዚአብሔር ስም የራሴን ብቻ ስሜት እየተከተልኩኝ በቃ የእሱ ምንም ልረዳው አልቻልኩም።
እንደዛ ሳይሆን አንቺም ልክ ነበርሽ ካለሽበት ሁኔታ እውነት ለመናገር።
አይ በስመ አብ ወወልድ።
አሁን ምንድን ነው የተፈጠረው? በመሀል አለመግባባት ነው የተፈጠሩት። እሱ ጋም ያው ሰው እንግዲህ የተለያየ ነገር ነው በህይወታችን ውስጥ ፈተናዎች የሚገጥሙንና የእያንዳንዳችን ፈተና የተለያየ ሊሆን ይችላል። ቢሆንም ግን እሱም በማይሆን ሁኔታ ውስጥ ነበረ፣ አንቺም እንደዛው። ቢሆንም ደግሞ አሁን እንግዲህ እድል አላችሁ፣ ጊዜ አላችሁ። አሁን ታርቃችሁ እንደ ድሯችሁ ጓደኝነታችሁን የአንዳችሁን ችግር አንዳችሁ እየተካፈላችሁ እንደ በፊታችሁ ሆናችሁ ብትኖሩ ይሄ ለኔ መልካም የኔ መልካም ምኞት ነው።
ትልቅ ጥፋት። አሁን ይቅርታ የሚያደርግልኝ ይመስላል አስበዋል። እኔ የራሴን ለምን ለኔ አልደረሰልኝም፣ በተቸገርኩ ሰዓት ለምን አልደረሰልኝም ብዬ ሲደውልልኝ ዘጋለሁ፣ block እያደረኩት ነበር። በጣም ነበር እንትን ስለው የነበረው እና በቃ የራሴን ስሜት ብቻ ነበር ስከተል የነበረው። ጌታን ደውዬ ቢያንስ እንኳን ምን ፈለክ እኮ ማለት አንድ ነገር ነው።
ልክ እኮ ነሽ። አንቺም ከነበርሽበት አንጻር እውነት ለመናገር እንዳልኩሽ ነው።
አጥፍቻለሁ በጣም።
አንቺም ከነበርሽበት አንጻር በጣም ያው የነበርሽበት ይታወቃል። በጣም የሚረብሽ ነበረ። ግን ቢሆንም አሁን ፈጣሪ ይመስገን ሁለታችሁም እሱም ትንሽ አሁን ያለበት ነገር ጥሩ ይመስለኛል እና More ደግሞ ተገናኝታችሁ ግልጽ በቃ አውርታችሁ ያለውን ነገር ይቅር ተባብላችሁ እንደ ድሯችሁ ብትቀጥሉ ይህ በቃ ቢሆን በጣም
ያለበት ውሰደኝና እኔ የምር ይቅርታ ጠይቀዋለሁ። በእናትህ በጣም ነው ያጠፋሁትኝ።
እኔም ይሄን ነገር ነበር የምፈልገው። እውነት አንቺ ለመታረቅ በቃ አሁን ዝግጁ ከሆንሽ እሱ እንግዲህ አናግሬው ምናምን ነገር ችግር እንደሌለው ብሎኛል። ብትታረቁና አሁን እንደው እሱም more ደግሞ ከሱ ብትሰሚ አንቺም የነበርሽበትን ነገር ለሱ more ብትነግሪው ይህ ደግሞ አሪፍ ይሆናል ብዬ አስባለሁ።
በእናትህ አሁን ውሰደኝ፣ እኔ ይቅርታ ልጠይቀው። የምር በጣም እኔ ሰው ሲነግረኝ እኮ ውሸት እየመሰለኝ ነበር የቆየሁት እና አስበውን ምን ያክል እንዳጠፋሁኝ እኔ የራሴን ብቻ እየሰማሁኝ ማዘሩ ታመው ዩቲዩብን እስከ መሸጥ ደረጃ ሲደርስ እንግዲህ ታይክ ምን ያክል ደረጃ ቢሆን ነው። ኧረ በስመ አብ በእናትህ ይቅርታ ልጠይቀው የምር ውሰደኝ አሁን ነው እንሂድ።
በቃ ችግር የለውም። ባለፈውም በስራ time ላይ አግኝቼው ምናምን ተቆጥተውት ነበርና አለቃው ያው አሁንም እንዳናስደብረው ወይ ሲወጣ አካባቢ ላይ ጠብቀን ደውለንለት እናገኘዋለን።
ይህ በእናትህ አዎ ደውልለት።
አይሻልም?
አዎ ደውልለት በእናትህ።
እሺ በቃ እሺ። እንግዲህ ቤተሰቦች በቀጣይ ደግሞ እንግዲህ ከዳኒ ጋር ተገናኝተን እሷም አሁን ደስ የሚለው ነገር ለመታረቅ እንግዲህ ዝግጁ ሆናለች። ዳኒም እሱ ዝግጁ እንደሚሆን እርግጠኛ ነኝ። አሁን ትልቁ ነገር የሁለቱ መታረቅ ነው። ቀጣይ ያለውን ነገር እስኪ አብረን እናያለን።